ኳስ ይበልጣል? ከኔና ከልጁ ኳስ ይበልጣል? አይበልጥም አይደል? የወደኩት አወዳደቅ አወዳደቅ አይደለም እና በጣም ነው የወደኩት። የሆነ ነገር ሆኜ ቢሆን ባባ አልቅሶ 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 ነው የሚሞተው ማለት ነው። አንዳንዴ ፈጣሪ ሰፊ ነገርም ሲሰጠን እናማርራለን፣ ጠባብ ነገርም ሲሰጠን እናማርራለን። እንዳውም ሳሚልን እያሉኝ ነው። ልሳምህ ግንባርህን። የሩታ ቤተሰቦች ለሩታ ያስቀመጡ የፈለገው ታሪክ ቢፈጠር፣ የፈለገው ምድርና ሰማይ ቢገለባበጥ፣ አንድ ሴት ልጅ ወንድ ልጅን ከወደደች ወደደች ነው። ምን ነው ትዳር ባልያዝኩኝ፣ ምን ነው ባላገባው፣ ምን ነው በቀረብኝ፣ ምን ነው አርፌ በተቀመጥኩኝ ብላችሁ ታውቃላችሁ ውዶቼ? እንግዲህ ዛሬ እኔ እንደዛ ብያለሁ ማለት ነው። እና እውነት ለመናገር በጣም ደብሮኛል፣ በጣም ከፍቶኛል፣ በጣም ተናድጃለሁ፣ በጣም ተበሳጭቻለሁ። ስለዚህ ምናልባት ከእናንተ ጋር ሳወራ ከቀለለኝ ብዬ ነው የመጣሁት። እና ግን ደግሞ እንደዚህ አይነት ወሬዎች ሲወሩ ድሮ በጣም እናደድ ነበር። Couple የሆኑ ወይም ባለትዳር የሆኑ ሰዎች መጥተው እንደዚህ አይነት ነገሮች ሲያወሩ ለምን ብዬ በሳጭ ነበር። እና ዛሬ በእኔ ላይ ሲደርስ ለካ እነሱም ወደው አይደለም እና ከተመልካች የሆነ እርዳታ ካገኘን፣ እርዳታ ስላችሁ በሀሳብ ማለት ነው፣ እና መፍትሄ ካገኘን ብለው ነው መሰለኝ የሚመጡት። እና በተለይ ባለትዳር ሆነው ተጣልተው ተጨቃጭቀው ምናምን ሲመጡ ወደ ሚዲያ በጣም ነው የሚያስጠላኝ። እና እኔ ምናልባት ጥፋተኛ ልሆን ይሆን ወይስ ደግሞ ባለቤቴ ነው ጥፋተኛ? ምክንያቱም አንዳንዴ እርጉዝ ስትሆኑ የሆርሞን መለዋወጥ ስላለ ምናምን ሴቷ ላይ ነው ሁሉም ጥፋት ሴቷ ላይ ነው የሚቀመጠው። እና ስትበሳጩም ስትናደዱም የሆነ ነገርም ስትሆኑ በቃ እርግዝናው ነው ምናምን ትባላላችሁ። ከወለዳችሁ በኋላስ ያ ነገር ንጭንጭ ይቀጥላል ወይ? Comment ላይ ጻፉልኝ ማለት ነው። እና እኔ ብቻ ነኝ ወይስ ሁሉም ባለትዳሮች እንደኔ ግብግብ ቅጥል ትላላችሁ? በተለይ ደግሞ በተለይ ይህ ኳስ የሚባል ነገር ሲመጣ ውይ ማርያምን በጣም ነው የሚያናድደው። እና እውነት ለመናገር በጣም ተናድጃለሁ። ምክንያቱም ይሄ ኳስ የሚባል ነገር ሲመጣ እኔ ባዶ ግቢ ላይ እኔና ባባ ብቻ ማንም የሌለበት አስባችሁታል? እኔና ባባ ብቻ። እኔ እግዚአብሔር አምጣው፣ እግዚአብሔር ክፉ ነገር አምጣውና ሽንት ቤት መሄድ አለ። ሽንታችሁ ሸንታችሁ ትመጣላችሁ። መቼም 2 ወር ሙሉ ቤት አሸኑ ማለት ነው። እና ትልቁም ሊመጣ ይችላል። ትልቁ ሲመጣ ምን ትሆናላችሁ? ልጅ አስቀምጣችሁ ቤት እንዳትሄዱ፣ ልጁ ከማጋት አስቀምጡታላችሁ። ሽንት ቤት ላለመሄድ ደግሞ አይቻልም። ሲመጣ መጣ ነው እሱ እንደሆነ። እና ማታ ሲሆን ደግሞ ያስፈራል ብቻችሁ ስትሆኑ። አንዳንዴ ባዶ ግቢ ነፃነት አለው ይባላል። እኔ እግዚአብሔር ይመስገን ከአከራይ ጋር አልገናኝ፣ ከተከራይ ጋር አልገናኝ፣ ነፃነት አግኝቼ እንደፈለግኩ እየሆንኩኝ ነው። ግን ችግሩ መች መሰላችሁ? ማታ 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 ባልሽ የት ይሄዳል? ኳስ የፈረደበት ኳስ አትሄድም ብሎ አስሮ ማስቀመጥ አይቻል ነገር፣ ሂድ ብሎ እንዳልፈቅድለት ደግሞ እኔና ባባ ብቻ ነን። ማርያምን እኔ በጣም ከባድ ነው። አሁን ትናንትና እሱ አልነበረም፣ ኳስም አልነበረም። ሲጀመር ወንዶች እውነት ለመናገር ኳስ ባይኖርም ውጭ ማምሸት ይወዳሉና አንቺ እንትን ስላልሽ ነው አንቺ ምናምን ምናምን እንዳትሉ፣ እኔ በቻልኩት መጠን ራሴን ለመጠበቅና ቤቴን ለመያዝ እየሞከርኩኝ ነው። ግን የፈለገው ብታደርጉላቸው ውጭ መሄድ ውጭ አምሽቶ መምጣት ምናምን ይወዳሉና ማታውን እሱ ቤት አልነበረም እና እኔ ሽንት ቤት ሄጄ ባባዬ ሲተኛልኝ ቤቱን ዘጋሁበትና ያው ሁሉም በሃይማኖቱ ቁርአንም ያስቀምጣለ፣ ቁርአን የሚከፍታለ፣ መዝሙር የሚከፍታለ፣ ውዳሴ ማርያም ያስቀምጦ ምናምን። እኔ ይሄ ቢላዋ ብረት ምናምን የሚባሉ ነገሮች አላምንባቸውም፣ አስቀምጬም ይዤም አላውቅም። እና ውዳሴ ማርያም የጸሎት መጽሐፍ አስቀምጬለት ሽንት ቤት ሄዳለሁ። እና ሽንት ቤት ሄጄ ስመጣ የወደኩት አወዳደቅ አወዳደቅ አይደለም እና በጣም ነው የወደኩት። እና ምን አሰብኩኝ መሰላችሁ? በወደኩበት የሆነ ነገር ሆኜ ቢሆን ባባ አልቅሶ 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 ነው የሚሞተው ማለት ነው። አስባችሁታል? እግዚአብሔር አምላክ ክፉን አምጣው። ምክንያቱም አንደኛ ከወጣ በኋላ ቶሎ ቶሎ ስለማይደውልልኝ በቃ ደህና ናት ብሎ ይቀጥላል። ስለዚህ ደህና ናት ብሎ ነው ሰው የሚያስበው እና ከባድ ነው እውነት ለመናገር። እና አንዳንዴ ፈጣሪ ሰፊ ነገርም ሲሰጠን እናማርራለን፣ ጠባብ ነገርም ሲሰጠን እናማርራለን። እና ሰፊ ግቢ በመግባቴ በጣም ደስተኛ ነኝ። ብቻዬን ብቻ ሙሉ ግቢ መሆኑን ደስተኛ ነኝ። ነገር ግን ደግሞ እንደዚህ አይነት ነገር ሲፈጠር እሱ ጥሎኝ ሲሄድ 24 ሰዓት ከኔ ጋር ቁጭ በል ማለት ወንድ ልጅ ነው፣ ከባድ ነው። ቀን ቀን ይሂድ ችግር የለውም። ማታ ማታ ግን ይሄ ኳስ ባባ እያለቀሰ እንግዲህ ይዤው ሊመጣ ነው። ምንም ማድረግ አልችልም። እና ማለት ነው ውዶቼ፣ ወይዬ አባቴ፣ ወይዬ እኔ ውድ፣ ወይዬ ልጄ አባቴ፣ እኔ ያለሁልሽ ብቻሽ አይደለሽም ከኔ ጋር ነሽ እያልከኝ ነው የኔ ጎረምሳ። አንቺማ አድግ ስትይልኝ ማለት ነው። ኧረ ኧረ ነውር ነው፣ ኧረ ነውር ነው።
ማርያምን ነውር ነው አባቴ፣ የኔ ውድ፣ የኔ ፍቅር። እንደውም ሳሚልን እያሉኝ ነው። ልሳምህ ግንባርህን፣ እጅህን ነው የሚሰማው አሁን ላይ እጅህን። አንተ ቃራ አባቴ ውዴ ፍቅሬ ማሬ ወይ በቃ። በነገራችን ላይ ልጄ ገና ስለሆነ ቁርጠት በጣም እያሰቃየው ነውና ቁርጠት በጣም እያሰቃየው ስለሆነ እንደዚህ ሲይዘው ይሻለዋልና የኔ አባት አያችሁታ ዝም ሲል እና ለአሁኑ መድኃኒት የለውም። እንግዲህ ትንሽ ይጠንክር ብለዋል። እንግዲህ እየጠበቅን ነው እስከሚጠነክር። እና ምንድላችሁ ነው ውዶችዬ፣ ይቅርታ አድርጉልኝ። እንግዲህ ባባዬ ስለመጣ ነው የተቋረጠው ወሬያችን። እና እስኪ comment ላይ ጻፉልን፣ እንዴት ነው ከኳስ ባሎቻችንን ማስቀረት የምንችለው? እንግዲህ ቤት እዩ ስንላቸው ቴሌቪዥን ላይ የለም ይሉናል፣ ስልክ ላይ የለም ይሉናል። እና የምር እኔ ብቻ ይደብሮኛል guys፣ የምሬ ነው የምላችሁ። እና እንግዲህ እግዚአብሔር ልቦና ይስጣቸውና ልጄ ሚስቴ ይበሉ። የኳስ እግዚአብሔር ያጥፋው ከኢትዮጵያ ነጭ ለተራገጠው እነሱ እንግዲህ ሴቶችም አድናቂ ልትኖሩ ትችላላችሁ ማለት ነው። እና ሌላው ደግሞ ምን ልላችሁ ነው የፈለግኩት መሰላችሁ? እውነት ለመናገር እንግዲህ ወደ ፍትፈታው ዓለም ልቀላቀል ነው። ይቅርታ አዝናለሁ። ምክንያቱም reality ነገር ይዘን ስንመጣ እናንተ እያበረታታችሁን ስላልሆነ ወደ ፍትፈታችን ስንመለስ አብርሽና ሩታን ብንፈተፍት ምን ይመስላችኋል? አብርሽና ሩታ ምን ሆኑ? ልጅ ይዘሽ እንዳፈተፍቺ እንዳትሉ መጥፎ ነገር ስለማላወራ ችግር የለውም። እና አብርሽና ሩታ ላይ የነበረው ነገር በጣም ደስ ብሎኛል። እውነት ለመናገር የነበረው ስላችሁ ይሄ መጣላታቸው መታረቃቸው ሳይሆን ሩታ ለቤተሰቦቿ ያደረገችው ነገር እና የሩታ ቤተሰቦች ለሩታ ያስቀመጡላት መልእክት በጣም ደስ የሚል መልእክት ነው። ሲመርቋት ነበረ። እግዚአብሔር ይስጥሽ፣ እስከዛሬም ዘግይተሻል። እንግዲህ ከቪዲዮ በስተጀርባ አድርግ ያለው እያልሽ ነው፣ እሱ ፈጣሪ ይወቀው። ቪዲዮ ላይ ያደረግሽው ነገር ግን ሩታ ማርያምን በጣም ደስ የሚል ነገር ነው እና በዚህ ምን ተማራችሁ ተመልካቾች? ምን በሉ የፈለገው ታሪክ ቢፈጠር የፈለገው ምድርና ሰማይ ቢገለባበጥ አንድ ሴት ልጅ ወንድ ልጅን ከወደደች ወደደች ነው። ቤተሰብም ወዶ ሳይሆን በግዱ እሷ የወደደችውን የመውደድ ግዴታ ይኖርባቸዋል በዚህ ዘመን ማለት ነው። እና እንደዛ አይነት ነገር ነው ያየሁት እውነት ለመናገር። ምክንያቱም እንግዲህ ትንሽ ዱቡ ዱቡ ተፈጥሮ ነበር፣ ግጭት ተፈጥሮ ነበር፣ ምናምን ምናምን ቤተሰብ ገብቶ ነበር እና የተንቢ ሳይቀር ገብተው ነበረ። ነገር ግን ሁለቱ ስለተዋደዱ ምንም ታሪክ መፍጠር አይችሉም። እና የሰው ወሬ ሰምተው ቢለያዩ ወይም ደግሞ እነሱ እህትየውም ሜላትም በተናገረችው ሌላውም በተናገረው ሰምተው ቢለያዩ ኖሮ መጥፎ ታሪክ ነበር እና አንሰማም ብለው የሁለታቸው ፍቅር አሸንፎ ዛሬ ላይ ቤተሰብ ሳይቀር እስከ መስማማት እስከ መመረቅ እናትየውም አባትየውም ሲመርቁ ነበርና እስከ መመረቅ ድረስ ደርሰዋልና እውነት ለመናገር ሴቶችዬ እናንተ የወደዳችሁት ወንድ ልጅ ይሆነኛል ለትዳር የትዳር አጋሬ ለእኔ ይሆናል ብላችሁ ያሰባችሁት የወደዳችሁት ወንድ ልጅ ማንም ምንም ጣልቃ ቢገባ አትስሙ። ዞሮ ዞሮ በቃ ዞሮ ዞሮ መስማማታቸው አይቀርም። ዞሮ ዞሮ ሽማግሌ መቀበላቸው አይቀርም። ዞሮ ዞሮ እናንተ የወደዳችሁትን መውደዳቸው አይቀርምና እነ ሩታ ላይ የሚያየሁት ነገር እንደዛ ነው። ቀጥሉበት ጎበዞች፣ በርቱ። እኔ በግሌ አድናቂያቸውም ነኝ። ያን ያክል እንደሌላው ወጥቼ ያዙኝ ልቀቁኝ ባልልም አደንቃቸዋለሁ። ግን ሳደንቅ ደግሞ በልኩ ነው እንጂ ይሄ ከልክ ያለፈ እንደዚህ ከልየ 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 አልልም። ግን የሚሰሩት ስራ ደስ ይለኛል። ጎበዞች ናቸው። በጥቅሉ የቡታጅራ YouTuber ኦችም ሌሎችም couple ኦች የምወዳቸው አሉ። ለምሳሌ እኔ በጣም የማደንቃቸው የምወዳቸው ኪድና ማሂ ነበሩ መጀመሪያ፣ ሳምሪና ፋኒ፣ ሌላ ማን ነበር ማደንቀው? ትክክለኛ ስራ የሚሰሩ ማለት ነው። እና እነዚህን ሰዎች አደንቃለሁ። በመጀመሪያ ደረጃ እነ ናሂም ምንም አይሉኝም፣ አደንቃቸዋለሁ። እነ ናሂም እና ትክክለኛ couple የሆኑ ሰዎችን በጣም ነው ማደንቀው እና ቪዲዮአቸውን በጣም እከታተላለሁ። ከእነሱ መውሰድ ያለብኝ ነገር ካለ መወስዳለሁ። ጥሩ ነገራቸው፣ መጥፎ ነገር ከሆነ ደግሞ ተዋለው ማለት ነው። እና ሩታ በርቱ። እንግዲህ ሽማግሌ እንቀበላለን ብለዋል። ነገ ዛሬ አትበሉ እንዴ! ምንድን ነው የዘገየ ነገር ንፋስ የገባበት ነገር ጥሩ አይደለም። አሁን በተስማሙ በሽማግሌ ላክ አድርግና እናቴ በቃ የግልህ አድርገሃል፣ ግን የበለጠ ማረጋገጫ ውሰድ ማለት ነው።
እና ውዶችዬ ልጅ ይዤ ይሄን ያክል ካልኩኝ ይበቃኛል። ስለነበረን ጊዜ እጅግ ከልብ አመሰግናለሁ። የኳሷን ነገር እንዳትረሱ። ዛሬ ከኤቢ ጋር ብጥብጥ ነው በቃ። በስልክ ጀምሬያለሁ። በአካልም ሲመጣ በቃ እንዳኮረፍኩኝ ነው የምተኛው ማለት ነው። የምሬ ነው። በጣም ተናድጃለሁ። እንዴ እኔ ከኔና ከልጁ ኳስ ይበልጣል? ከኔና ከልጁ ኳስ ይበልጣል? አይበልጥም አይደለም። ስለዚህ comment ላይ ምከሩልኝ። Comment ስለሚያነብ ማለት ነው። በደንብ አድርጋችሁ ምከሩት። ምክንያቱም እግዚአብሔር ከረዳን እኛም ክርስትና ደርሷል። ከክርስትና በኋላ ያን ያክል መቀመጥም ላይኖር ስለሚችል ወጣ ወጣ እንላለን። የዛኔ ባባንም ይዘን አብረን እናያለን። በቃ ምንድን ነው እና ውዶች ይህንን ይመስላል ማለት ነው። ነገ ደግሞ የአራስ ጥሪ ያለ እንደነገርኳችሁ ቀጣይ ሳምንት ክርስትና ተጠርታችኋል። እንግዲህ የነገው ፕሮግራም ከቻልን ለመቅረጽ እንሞክራለን። ካልቻልንም ደግሞ በወሬ መተን እንዴት እንደነበረ እንነግራችኋለን። በጣም እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ባሌን ግን ምከሩልኝ። ያው እውነት ለመናገር የፈለገው ጥፋት ቢያጠፋ በሱ የሚጨክን አንጀት የለኝም። ለጨዋታው ድምቀት አክል ነው። ግን ማርያምን የምር ለመናገር አልዋሻችሁም። የኳስ ሲጀመር በጣም ነው ያዘንኩት። ምን ነው ባልተጀመረ ነው ያልኩት። ምክንያቱም አይመጣማ ቶሎ እና እኔ ብቻ ይሆናለሁ። ብቻ ሲሆን ደግሞ አልወድም። ምንም አይስራልኝ፣ ምንም አያድርግልኝ። ቁጭ ብሎ ቲክቶኩን ይሄ ብቻ ቤት ይኖር እና ቤት ሲሆን ደስ ይለኛል። በቃ ሙሉነት ይሰማኛል። እሱ ግን ከቤት ሲወጣ ያስጠላል። የምር በጣም ነው የሚያስጠላው። ስራ ምናምን ከሆነ እኮ ችግር የለውም ትረዱታላችሁ። ግን ይሄ ለኳስ ተብሎ ሚስትና ልጅ ጥሎ መውጣት ተገቢ አይደለም። So ምክር ምክር አድርጉልኝ። ተጣልተናል ስላችሁ ደግሞ የምር የተጣላን መስሏችሁ እንዳታዝኑ። እግዚአብሔር እንግዲህ ይጠብቀን፣ የሰይጣን ጆሮ ይደፈን፣ ባባ ያስታርቀናል ብንጣላም። ዛሬ ግን የምሬ ነው ማኮርፈው፣ የምር የምር ነው ማኮርፈው። እንዴ ቀን ሙሉ ጥሎ ነው የዞረው። እኛ ለነገ ስራ ስንት ስራ ሰራን። እህቴ መታ ስንት ነገር ሽንኩርት ብትሉ ምን ብትሉ ሁሉም ነገር አዘገጃጅተናል። ነገ ወጡን መስራት ብቻ ነው የሚጠበቅብንና ያን ሁሉ ስራ ግን ባባዬን እያስተኛው አንዴ የሆነ ነገር ስሰራ እህቴ ራሱ በጣም ድክም ብሏት ነው የሄደችው እና በጣም የምወዳት የማከብራት ሁሌም የማወራላት እህት አለችኝ። በዚህ አጋጣሚ መርቁልኝ እንግዲህ እህቴን ማለት ነው። እሷ ባትኖር ኖሮ ምን ይውጣኝ ነበር። እመቤቴን በጣም ከባድ ነው። ነገ እንግዳ ይመጣል። እንግዳ ሲመጣ መቼም እንዲህ ቁጭ ብላችሁ አትጠብቁምና ይህንን ይመስላል። ቻው፣ እወዳችኋለሁ። Like፣ share፣ subscribe አድርጉ። ይኸው ባባዬን እስምላችኋለሁ። ጨረስኩት፣ ልጄን ጨረስኩት ለእናንተ ስል ማለት ነው። የኔ ፍቅር የኔ ውድ እመቤቴ ሽታው ደስ ሲል ያልወለዳችሁ ውለዱ፣ ውለዱ፣ ውለዱ። ውይ ነፍሳችሁ እርክት ነው የሚለውና bye bye።